ዜና ምንም አልከታተልም። እኔ ትንሽ emotional ስለሚያደርገኝ እንደዚህ አይነት ነገሮች ግን
እንግዶች መካከል ብዙዎቻችን በተለይ በቅርብ ጊዜ ተራቁተን ነበር፣ እስልምና ለበሰን በሚለው ቃሏ፣ ንግግሯ ሐቂቃ እስልምና ውስጥ ተወልደን ቤተሰቦቻችን ሙስሊሞች ሆነው የኖርን ሰዎች ያልተረዳነው ከተረዳነው በተሻለ መልኩ ሂጃብን ተረድቷለች ብለን ከምናስባቸው እህቶቻችን መካከል ናት። በቅርቡ እስልምናን ተወፍቃ ወደ አዲስ ዓለም አዲስ ህይወት የመጣች እህታችን አዲስ ዓለም አለች። አዲስ ዓለም ውስጥ የመጣች አዲስ ዓለማችን ናትና ባለችበት ሆና ትውውቅ ከእናንተ ጋር እንድታደርግ የተሰማትንም፣ በነገራችን ላይ በተመሳሳይ እሷም ዛሬ አብራቸው ዑምራ የመጡት ጀማዓዎቿ ወደ ጅዳ ወደ መካ ተጉዟሉ ለዑምራ። እሷ ደግሞ ይሄ ፕሮግራም እንዳለ ካወቀች በኋላ ለዚህ ፕሮግራም ክብር ለአግማስ ኢትዮጵያ ግብዣ ክብር ሰጥታ እዚሁ ቀርታለች። ምናልባት አላህ ካለ አብረን ሄደን ዑምራችንን እናደርጋለን። አዲስ በተቀመጠችበት ኢንሻአላህ መልእክቷን እንሰማለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። I don't know፣ ብዙ የምናገረው ቃል የለኝም፣ ግን እንደዚህ አይነት የበጎ አድራጎት ድርጅቶች በቂ አሉ በኢትዮጵያ ብዬ አላምንም። ብዙዎቹ ሁላችሁም ተሳትፎ ብታደርጉበት ሁሉም ይበቃ አይደለም። ዓለም ሙሉ third world country ከመሆናችንም አንጻር እንዲሁም ደግሞ አሁን ላይ ዜና ምንም አልከታተልም። እኔ ትንሽ emotional ስለሚያደርገኝ እንደዚህ አይነት ነገሮች ግን ቅድም ማን ልጅ አላችሁ ብሎ ሲጠይቁ ሁላችንም እጅ ስናነሳ እነዛ ሰዎች እጅ ልጆቻቸውን ግን like የሚገሉበት means ነበር የሚፈልጉት እና ትንሽ emotional ያደርጋል ይሄ ነገር መስማት እንደ ወላጅ። እና ያንን ሁሌ consider ብናደርገው ሁሉም ለማገዝ ወደኋላ አንልም ነበር፣ ስስታሞች እና ስግብግብ አንሆንም ነበር። እና ስለመጣችሁ እኔን ዛሬ አብራችሁ ይህንን ቀን ከአግማስ ኢትዮጵያ ጋር በጎ አድራጎት ወጣት ወንድሞቻችን በማይረባ ነገር ከሚያሳልፉ ይልቅ እስልምና ውስጥ እንደዚህ አይነት ነገር እንደሚሰራ እኔ እንደ አዲስ ሰለምቴ ማወቄ በጣም highly encourage ያደርጋል። ይሄ ሰው መሆን ራሱ በቂ ሆኖ ሳለ እስልምና ደግሞ የበለጠ ለእኛ የሚያሳየን መንገድ በጣም ውበቱን ያሳያል እና በጣም ነው የማመሰግነው ስለጋበዛችሁኝ። ኢንሻላ የተሻለውም ነገር አብረን እንደምንሰራ አልጠራጠርም። ምናልባትም እንኳን like fully ያንን cover ባናደርገውም እንኳን የደረስንበትን ያህል አንዳንድ ያህል እንራመዳለን። አላህ ያበርታችሁ፣ አላህ ያግዛችሁ፣ ከጎናችሁ አለን ብሎ ለማሳየት ያህል ነው እዚህ የተገኘሁት። እኔን ብላችሁ የመጣችሁት ወንድሞቼ ኢንሻላ አላህ ደጋግሞ ከወፈቀኝ this is my first time ስመጣ ድጋሚ ተገናኝተን እህቶቼ ጋር እንደምንጫወት ተስፋ አደርጋለሁ። አመሰግናለሁ።